1493ኛው የነቢዩ መሐመድ ልደት በዓል በአንዋር መስጂድ በድምቀት ተከብሯል። በበዓሉ ላይ ነሺዳዎች፣ መንዙማ እንዲሁም የነቢዩ መሐመድ አስተምሮች በአርአያነት ቀርበዋል። የአዲስ አበባና የኢትዮጵያ እስልምና ጉዳይ አመራሮች እንዲሁም የመስጂድ ዑለማዎችና የእምነቱ ተከታዮች ተገኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ደርሰን ሪፖርተራችን ስሌማን አባይ ከአንዋር መስጂድ በቀጥታ መስመራችን ላይ ነው የሚገኘው። ስሌማን እንደምን ውለሃል? በበዓሉ አከባበር ምን ምን መልእክቶች ተላለፉ የሚለውን ንገረን።
እንደምን ዋልክ ተመስገን። እንግዲህ ዛሬ በድምቀት በተከበረው በ1493ኛው የመውሊድ በዓል ላይ በተለይም የሃይማኖቱ ምሁራን ዑለማዎች ተገኝተው ካስተላለፏቸው መልእክቶች በዋናነት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሯቸው የደግነት፣ የፍትሃዊነት፣ የእዝነትና የፍቅር ነውና የእሳቸውን ባህሪ በመላበስ፣ የእሳቸውን ትዕግስት በመላበስ፣ የእሳቸውን ከአድሎ የጸዳ ስብዕና በመላበስ ለሁሉም ሰው ለዚችም ዓለም መትረፍ የሚችል፣ ለሃይማኖቱ ተከታዮች ብቻ ሳይሆን ለሁሉም ሰብአዊነት መትረፍ የሚችል ባህሪን መላበስ እንችላለን። ከሰው ልጅም ባለፈ ለእንስሶችም የሚተርፍ ርኅራሄ፣ ፍትህና እንክብካቤን ማድረግ ያስችልናል የሚሉ ነገሮች ቁልፍ መልእክቶች ነበሩ።
አመሰግናለሁኝ ስሌማን። 1493ኛው የመውሊድ በዓል በመቀለ አንዋር መስጂድ በድምቀት ተከበረ። የመውሊድ በዓል ሲከበር የተቸገሩትን በመርዳትና በመቻቻል እንዲሁም የሀገር ሰላምን በማስጠበቅ መሆን እንዳለበት የእምነቱ ተከታዮች ተናግረዋል። ሪፖርተራችን ሙሉጌታ ተስፋይ አስተያየቶቹን እንደሚከተለው አዘጋጅቷል። አብረን እንከታተል።
እንኳን ለ1493 አደረስ ሚላድ አደረሰን እያልኩ፣ አገራችን አላህ ይጠብቅልን እያልኩ፣ ሰላም አላህ ያድርጎ እያልኩ፣ በጣም ጥሩ ነው ያለ የዒዱ ነገር በጣም አስደሳች የሆነ ነገር ነው። ለምን ስንት መስኪን የሚበላበትና ያጣ ደግሞ ሰው አዋጥቶ የሚከፍላቸው መሆኑን፣ የተቸገረ ክራይ ቤት የተያያዘ ይሁን የሚበላው የሚጠጣው የሌለው ሰው ይሁን ተጋግዘህ ለዚህ ነገር እያደረግንን ነው።
ያው መውሊዱ አልሐምዱሊላህ ረብል ዓለሚን ጥሩ ነው ያለው። እንደምታየው ሀብታምና ድሃ አይለይም፣ በአንድ ላይ ነው እንትን የምንበላው የምንጠጣው። ምስኪን የሆነ ደግሞ አሁን ነው የሚበላ የሚጠጣ ማለት ነው። እና አልሐምዱሊላህ ረብል ዓለሚን ጥሩ ነው ያለው ማለት ነው።
መውሊድ ያው እንደምታዩት ደስ በሚል ሁኔታ እየተከበረ ነው። ሰው ሁሉ የአካባቢው ሕዝብ ተሰባስቦ እኛም ከአዲስ አበባ የመጡ ተማሪዎች ነን። ያው መተን እዚህ ተከባብረን ተቻችለን አብረን በልተን ጠጥተን እያከበር ነው የምንገኘው በመውሊድም ማለት ነው። እና በጣም በእውነቱ ደስ ይላል መውሊድ። እና ወጣቱም እንዲህ ተባብሮ እስልምና ያው ሰላም ነው አንድነት ነው የሚለው፣ ለዛ ተከባብረን ተቻችለን ሁሉም ያልመጣም እየመጣ በቃ ተከባብረን ተቻችለን ብናሳልፍ በጣም ጥሩ ይመስለኛል።
ስሜ አቡበከር አብዱልቃድር ይባላል። የመቀሌ ዩኒቨርሲቲ የሶስተኛ ዓመት ተማሪ ነኝ። መውሊድ እንደምታየው ከመቀሌ ከተማ ነዋሪዎች ጋር በፍቅር በመተሳሰብ በጋራ ደስ በሚል ሁኔታ እያከበርን ያለ ነው። እንዲሁም ደግሞ በዓሉ ያው የነቢዩ ሰለላሁ ዐለይሂ ወሰለም የልደት በዓል ነው። እሳቸው ደግሞ የተላኩልን ለእኛ ለፍቅር፣ ለሰላም፣ ለአንድነት ነውና እሳቸው የተላኩበትን አንድነታችን አጠናክረን ወደፊት መጓዝ አለብን። እንዲሁም ታላላቆቻችን አሊሞቻችን የሚሉን ሰምተን እነሱን መከተል አለብን።
የምንፈልገው እኛ ሰላም ሰላም ብቻ ነው። አገራችን አንድ ትሁን።
እና አልሐምዱሊላህ አሁን ጥሩ ነው ያለው ማለት በጣም የሚያስደስተን ደግሞ እና ኤርትራ መክፈቱን ማለት ነው። አንድ ትልቅ ኒዕማ የምንለው ማለት ነው። ለ20 ዓመት የሚያክል ቆየው አሁን ተከፍተዋል። እነሱ ደግሞ ከኛ ጋር ነው የሚያከብሩት ያሉት ማለት ነው። የሚያስደስተን ይሄን ነገር ነው። አልሐምዱሊላህ ጥሩ ነው ያለው ማለት ነው።
በዛሬው ዕለት እየተከበረ ያለውን 1493ኛውን የነቢዩ መሐመድ የልደት በዓል በተመለከተ ተጨማሪ ማብራሪያ እንዲሰጡን ደግሞ ኡስታዝ ሀሰን ታጁን እዚህ ስቱዲዮ ጋብዘናቸዋል። ኡስታዝ ሀሰን እንኳን አደረሶት።
እንኳን አደረሰን።
ስለመጡ እናመሰግናለን። የመጀመሪያ ጥያቄ የማደርገው እንግዲህ መውሊድ እንደ ኢድ አል አድሃና እንደ ኢድ አል ፈጥር የሚከበርበት የራሱ የሆነ ሃይማኖታዊ ስነ ስርዓት አለው ወይ?
ከዒደል አድሃና ከዒደል ፈጥር ትንሽ ለቀቅ ያለ ነገር ቢሆንም የራሱ ስርዓቶች አሉት። በተለይ በዓለም አቀፍም ደረጃ በሀገራችንም ደረጃ በሀገራችን ደረጃ መውሊድ የሚከበረው ይዘቶቹ በዓለም አቀፍ ደረጃ ተመሳሳይ ቢሆኑም እኛ ሀገር ላይ ትንሽ unique የሚያደርጋቸው የየሀገሩን ባህል፣ ተጨባጭ ሁኔታ፣ የሕዝቡን ወግና ሁኔታዎችን ያገናዘቡ ነገሮች አሉት። በዋነኛነት መውሊድ ላይ የነቢዩ ሙሐመድን ገድል የሚዘክሩ መጽሐፍት ነው የሚነበቡት። መጽሐፎቹ ለዚሁ ተግባር የተዘጋጁ መጽሐፎች አሉ በዓለም አቀፍ የሃይማኖት ሊቃውንት። እነሱ በዜማ መልክ ነው የሚቀርቡት። ሌላ ከነቢዩ ሙሐመድ የአምላክ እዝነትና በረከት በሳቸው ላይ እንዲወርድ እንዲዘንብ የማድረግ የሚደረጉ ጸሎቶች አሉ። አምላክን የማወደስ ተግባራት አሉ። ከዛ የእስላማዊ የስነ ምግባር ትምህርቶች ስለ ፍቅር፣ ስለ መቻቻል፣ ስለ አብሮነትና ስለ መልካም ስለመሆን፣ ስለ በጎነት የሚሰብኩ ትምህርቶችን በሃይማኖቱ ቋንቋ ዳዕዋ የሚባሉት እነሱ ይደረጋሉ። የምግብ ዝግጅቶች ይኖራሉ። እነሱ ሰደቃ የሚባለው ማለት ነው እና ድሆች እንዲመገቡ ይደረጋል። አብዛኛው እንደዚህ ነው። ከዚሁ ጋር ተያይዞ መድህም ይደረጋል። መንዙማዎች ይኖራሉ። መንዙማዎቹ ከሀገር ሀገር ይለያያሉ ቃናቸው። በእኛ የመንዙማዎቹ ቃናና የሚጻፉበትም ቋንቋ ይለያያል። በእኛ ሀገር በኦሮምኛ፣ በአማርኛና የእስልምና የተላለፈበት የመጀመሪያ ቋንቋ የሆነው አረብኛ ቋንቋ በሱ በሀገራችን ሊቃውንት የተደራጁ መንዙማዎች አሉ። ራምሳ፣ ተራ መንዙማ የሚባሉ የራሳቸው ስርዓት ያላቸው፣ ዜማ ያላቸው፣ ቅላጼ ያላቸው መንዙማዎች አሉ። እነሱ ነው በአጠቃላይ ይዘቱ ይህን ነው የሚመስለው።
መልካም። በዓሉ በማህበረሰቡ ዘንድ የሚከበረው እንግዲህ በተለያዩ ተግባራት እንደሆነ ይታወቃል እና ከዚህ አንጻር ይህ በዓል በምን መልኩ መከበር አለበት?
በዋነኛነት በዓሉን የምናስታውሰው የነቢዩ ሙሐመድን አርአያነት ለመከተል ነው። ነቢዩ ሙሐመድ ደግሞ በዋናነት ስለ ሰው ልጆች አንድነት አስተምረዋል። ስለዚህ ሙስሊሙ ህብረተሰብ የሰው ልጆችን አንድነት ባገናዘበና በሚያስታውስ መልኩ ማክበር አለበት። ሁለተኛ የሰው ልጆችን ወንድማማችነት አስተምረዋል። የሰው ልጆችን እኩልነት አስተምረዋል። ሰዎች በብሔርም በቋንቋም በቆዳ ቀለምም መለያየት የለባቸውም። ሁሉም የአደም ልጆች ናቸው። አዳም ደግሞ ካፈር ነው። ሁላችሁም ወንድማማቾችና የአንድ ቤተሰብ የአንድ እናትና የአንድ አባት ልጆች ናችሁ ብለው ሰዎች የሰው ልጆች በአጠቃላይ እርስ በርስ በወንድማማችነት፣ በእኩልነት፣ በአንድነት ተዋደው እንዲኖሩ የትምህርታቸው ዋነኛ መሰረት ነው። እሱን እያስታወሱ ሁለተኛ ነቢዩ ሙሐመድ ስለ ሰው ልጆች ፍቅር አስተምረዋል። ከሰው ልጆች አልፎ ስለ እንስሳትና ስለ ግዑዛን በአጠቃላይ ተፈጥሮን ስለማፍቀር ከአምላክ ፍቅር ቀጥሎ የሰው ልጆችንና የአምላክ ፍጡራንን የማክበር እና የማፍቀርን ትምህርት አስተምረዋል። እሱን በማሰብ ነው እንትን ማለት ያለበት ሰዎች ሙስሊሞቹ ማክበር ያለባቸው። ሌላ ስለ ሰላም ሰብከዋል። እንግዲህ ቁርአን ውስጥ ከ140 ጊዜ በላይ ስለ ሰላም የሚሰብኩ የቁርአን አንቀጾችን እናገኛለን። ነቢዩ ሙሐመድ በተለያዩ አጋጣሚዎች ከስግደት ጋር፣ ከጾም ጋር፣ ከሐጅ ጋር አያይዘው ሰላምን ሰብከዋል። ስለዚህ ሙስሊሙ ህብረተሰብ አሁን የሰላምን በቁርአን የተቀመጠውን በቅዱስ ቁርአንና በነቢዩ ሙሐመድ ትምህርት የተቀመጠውን የሰላም ትምህርት እያስታወሰና ለሰላም ራሱን አገልጋይ አድርጎ ለሰላም የሚከፈሉ መስዋዕትነቶችን እየከፈለ ሰላማዊ ዜጋ የሚሆንበትን አቅጣጫ ይዞ ማክበር አለበት። ሌላው ስለ tolerance አስተምረዋል። Tolerance አብሮነት ማለት ነው። Tolerance የሚለው ቃል actually እንትን አለው፣ አሉታዊ ቃና አለው። ሰዎች ቅርም ተባብለው ቢሆን አብረው ሊኖሩ ይችላሉ። ባልና ሚስት ተጣልተው ለልጆቻቸው ሲሉ ቅር እየተሰኛኙ አብረው ሊኖሩ ይችላሉ። እስልምና ያስተምረው እንትን አብሮነት ከዚህ በላይ ነው። ተሳሙሕ ነው የሚለው የአረብኛ ቋንቋ፣ የቁርአን ቋንቋ።
ምን ማለት ነው?
ውስጥን ከውስጥ ምንም አይነት ቅሬታ ሳይኖር አንዱ አንዱን ተቀብሎ ወይም ተግባብቶ ማለት ነው መግባትና አንዱ በሌላው ውስጥ ገብቶ ሌላው ደግሞ በሌላው ውስጥ ገብቶ ተግባብቶ ተቀባብሎ መኖር ማለት ነው። ተከባብሮ መኖር ነው እና የሃይማኖት ልዩነት፣ የዘር ልዩነት፣ የብሔር ልዩነት ሳይባል ሁሉም ሰዎች ተቀባብለውና ተከባብረው እነዚህ ነገሮች እንዲህ አይነት ልዩነቶች የመልክ፣ የቆዳ፣ የቋንቋ እና የአስተሳሰብ ልዩነቶች ተፈጥሯዊ መሆናቸውን የ diversity የአላህ የአምላክ ተፈጥሮ መሆኑን ተገንዝበው በአብሮነት እንዲኖሩ ማስታወስ ያስፈልጋል። በዚህ መልኩ ነው። ሌላ ስለ ሀገራችን ነቢዩ ሙሐመድ የተለየ ስሜት ነበራቸው። በተለይ ስለ ኢትዮጵያ ከ1400 ዓመት በፊት በአንድ ንግግራቸው أرض صدق ብለዋታል፣ የእውነት ሀገር ብለዋታል። የእውነት ሀገር፣ በሌላ ንግግራቸው ትውፊታቸውም የፍትህ ሀገር ነው፣ ፍትህ ሀገር ናት ብለዋታል። እንግዲህ በዛ ዘመን የነበረውን አስተዳደር ስርዓት የሚመለከት ነው። የእውነት ሀገር የሚለው ዘላለማዊ ምስክርነት ነው እና በእስልምና እይታ፣ በነቢዩ መሐመድ እይታ ይቺ ሀገር በጣም የተከበረች የተቀደሰችና ልዩ ቦታ ያላት ናትና ስለዚህ ሀገራቸውንም በማፍቀርና ሃይማኖታቸው ይህንን ፍቅር ስለሚያስተምራቸው፣ ይህንን ክብር ስለሚያስተምራቸው ሀገራቸውን በማክበርና ለሀገራቸው በመጸለይ፣ ለሰላሟ፣ ለሕዝቧ አንድነት፣ ለፍቅሯ፣ ለአብሮነቷ በመጸለይ ማሳለፍ አለባቸው። ይኸው ነው የመውሊዱ መንፈስ መሆን ያለበት።
መልካም ኡስታዝ ሀሰን ታጁ እንግዲህ በዓል የሆነው ለህብረተሰቡ መልእክት ለማስተላለፍ እዚህ ስቱዲዮ ስለመጡ መልካም በዓል እየተመኘው ለጊዜውም ለሀሳቡ አመሰግናለሁ።
እኔም አመሰግናለሁ።